መሰረት ነው የምሰራው ማለት ነው። አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው፣ ከመቶ ማለት ነው 65% ኢትዮጵያውያን አሜሪካን ውስጥ፣ ካናዳም ይሆናል ወዘተ፣ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65% ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው። እዚህ ውስጥ የከተትኳችሁ 65% ብዬ ከትቻችኋለሁ። ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራች 65ቷ ትጠፋለች ማለት ነው። ከዚህ የሚተርፈው ከ30 እስከ 35 ደግሞ ይተርፋል። እንዴት እንደሚተርፍ አላውቅም ብለሽ በይን የተባልኩት አላውቅም። 65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ። ተለይታችሁን አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን አፈር አትቀምስም ማለት ነው። ከአብረሽ አጥፊው ነው የተባልኩት። እንግዲህ እናንተም ደግሞ ይህንን በጸሎት ጠይቁበት ማለት ነው። ይሄ ከጠፋ በኋላ ምንድን ነው የሚሆነው ቢባል ወንዝ ነው፣ ባህር ነው የሚሆነው። ባህር ነው። በፊትም የነበረው ባህር ነበረ። እንግዲህ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ደህና ነኝ። በያላችሁበት ቦታ ሰላማችሁ ይብዛ፣ ሰላም ሆኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። እንሻላ በመግቢያ ላይ ያያችሁት ቪዲዮ አይታችሁታል፣ ሰምታችኋል። በተለያዩ ሚዲያዎችም ለእናንተ አዲስ ላይሆን ይችላል፣ ግን በዚህ ቪዲዮ ላይ መናገር ያለብኝን ነገር እንሻላ እናገራለሁኝ። ቪዲዮን ከወደዳችሁት like፣ share አድርጉ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ። ሱንዱስ በየጊዜው እራሷን ነብይ አድርጋ የሩቅ አዋቂ ነኝ፣ 2 አመት 3 አመት የሚፈጠሩ ነገሮችን አውቃለሁኝ ብላ በየጊዜው ብዙ የምትቀጥፋቸው ነገሮች አሉ። በዚህ ጉዳይ ላይ መልስ ልሰጣት እፈልጋለሁኝ። የሩቅ አዋቂ አላህ ሱብሃነሁ ወተዓላ ብቻ ነው። እሷ ሰይጣን ናት። ሰይጣን ደግሞ የሩቅ አዋቂ ጌታ አይደለም፣ አያውቅም። ራሷን እንደ ነቢይ አድርጋ ነቢያቶች ራሱ በሩቅ የሚደረገውን ነገር አላህ ሱብሃነሁ ወተዓላ ካላሳወቃቸው በስተቀር ምንም ያውቁት ነገር የለም። መላይካዎች ራሱ አላህ በነገራቸው ነገር እንጂ በማያውቁት ነገር አያወሩም። ነቢይ ደግሞ ኻተመን ነቢይ ተብለው የተላኩት፣ የዓለም እዝነት ተብለው የተላኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከዛ በኋላ ነቢይ የለም። በየጊዜው በተለያየ እምነቶች ላይ ጌታ ልኮኝ ነው፣ ነቢይ ነው፣ ነብይ ነኝ ብለው ራሳቸውን ነብይ አድርገው የሚመጡ ቀጣፊ ስግብግቦች፣ ሰይጣኖች እየበዙ ነው ያሉት በተለያየ እምነቶች ላይ። ራሳችሁን አታታልሉ፣ ወደ ራሳችሁን ተመለሱ፣ ራሳችሁን አድኑ። ኻተመን ነቢይ ተብለው የተላኩት ነቢ ሰለላሁ ዐለይሂ ወሰለም ሰላም የአላህ ሰላም በሳቸው ላይ ይውረድ። ከዛም በኋላ ግን ነቢይ የለም። የሩቅ አዋቂ ጌታ አላህ ሱብሃነሁ ወተዓላ ብቻ ነው። ቀደር አላህ የሚያውቀው የሚፈጠረው ነገር ሁሉ እኛ ልናቅ አንችልም። አይደለም ነገ ከነገ ወዲያ፣ አይደለም የአመት ነገር ልናቅ ይቅርና በእጃችን የቆረስናት እንጀራ አፋችን ውስጥ የማስገባት ኃይል የለንም። በእጃችን የያዝናት የምንጠጣት የብርጭቆ ውሃ የመጠጣት ኃይል የለንም፣ በሱ ፍቃድ በሱ ቀደር ካልሆነ በስተቀር። የቀን ውሎዋችንን እንዴት እንደምንውለው አናቅም። ቀኑ በምን አይነት እንደምናሳልፈው አናቅም። አይታችኋል። በሰላም ከቤታቸው ወጥተው ወደ ቤታቸው የማይመለሱ ስንቶች አሉ። እንሞታለን ብለው አይደለም የወጡት፣ እንመለሳለን፣ ወደ ልጆቻችን ወደ ቤተሰቦቻችን እንመለሳለን ብለዋል። ቢያውቁ እንደሚሞቱ ቢያውቁ ከቤታቸው አይወጡም ነበር። ስለዚህ የሩቅ አዋቂ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። ሱንዱስ በየጊዜው የሩቅ አዋቂ ነኝ፣ በዚህ ሀገር ላይ በዚህ ዓመት እንደዚህ ይፈጠራል ብላ በየጊዜው ስትዋሽ እንሰማለን። በእሷ ስር ሆናችሁ የምታጨበጭቡ ትክክል ናት የምትሉ ሰዎች ወደ ራሳችሁ ተመለሱ። እሷ ሰይጣን ናት፣ ሰው አይደለችም። ወንጀለኛ ነበረች። ከእስር ቤት መውጣት አልነበረባትም። እስር ቤት ሳይሆን አንገቷን በሴፍ ማቅላት ነው። ኢትዮጵያ ውስጥ እሷን ማጥፋት፣ ስንት ስንት ንጹሐን ሕዝብ እየሞተ፣ ስንት ምስኪን እያለቀ፣ እንደዛ አይነት ሰዎች ናቸው የማይጠቅሙት። እንደዛ አይነት ሰዎች ናቸው ምድርን የሚያበላሹት። እና በሷ ስር ሆናችሁ የምታጨበጭቡ፣ ቪዲዮን like የምታረጉ፣ like ማድረግ እኮ ቪዲዮን ወድጄዋለሁኝ ትክክል ነሽ እንደማለት ነው። ምን ሆናችኋል? እስኪ ወደ ራሳችሁ ተመለሱ፣ ወደ እውነት ተመለሱ። አላህ ሱብሃነሁ ወተዓላ ሰማይና ምድር የዘረጋው በሱ ጥበብ በሱ ኃይል ነው። መርየም አለይሂ ሰላም፣ ሰላም የአላህ ሰላም በሷ ላይ ይውረድ። እንወዳታለን፣ እናከብራታለን። የሌላ እምነቶች መርየምን እንደምታመልኩባት እኛ ግን አናመልክባትም። የኢሳ አለይሂ ሰላም እናት አማላጅ ናት፣ ጌታ ናት ብላችሁ የምታመልኩ ወደ እውነት ተመለሱ፣ ራሳችሁን ጠይቁ። መርየም አለይሂ ሰላም በራሷ ምንም የምታደርገው ነገር የለም። መርየም ልካኝ ነው፣ ጌታ እንዲህ ብሎኝ ነው ትላለች። መርየም በራሷ ምንም የምታደርገው ነገር የለም። ሚረዝቃትም የነበረው ሚያበላት ሚያጠጣት የሰማይና የምድር አላህ ሱብሃነሁ ወተዓላ ነው። የሰው ልጆችም አጋንንቶችም የፈጠረው ጌታ አላህ ሱብሃነሁ ወተዓላ ነበር። አላህም ነው የሚረዝቃት የነበረው። ኢሳም አለይሂ ሰላም የፈጠረው አላህ ሱብሃነሁ ወተዓላ ነው። ከአላህ በስተቀር ምንም በሱ ፍቃድ የሚያደርገው ነገርም አልነበረምም የለምም። እና በሃይማኖት በውሸት ሃይማኖት ውስጥ ገብታችሁ እንደ ሱንዱስ በእሷ ስር ሆናችሁ የምታጨበጭቡ ሰይጣን የሆነች ወደ ራሳችሁ ተመለሱ። ራሳችሁን አታታሉ። በሃይማኖት ማስገደድ የለም። በሃይማኖት ማስገደድ የለም። እደግመዋለሁኝ። ማንንም የፈለገው ሃይማኖት መከተል ይችላል። ራሱ ነው ከእሳት የሚያድነው፣ ራሱን ነው የሚጠብቀው። ራሳችሁን አድኑ። ራሳችሁን ከእሳት ጠብቁ። የማንንም ሃይማኖት አትንኩ። በራሳችሁ ሃይማኖት ባመናችሁበት ሃይማኖት መቀጠል ትችላላችሁ። ነፍስን የሚያድነው ራሱን ነው። ነፍሳችሁን የምታድኑት ራሳችሁ ናችሁ። ባመናችሁበት ሃይማኖት መቀጠል ትችላላችሁ። ግን የማንም ሃይማኖት ማቆሸሽ የለባችሁም። የማንንም ሃይማኖት መንካት የለባችሁ። እውነት ነው ብላችሁ ከተከተላችሁ አላህ ሱብሃነሁ ወተዓላ እስከሚመልሳችሁ ድረስ በሱ ላይ ጽኑ። የሌላውን ግን አታንቋሹ። ሱንዱስ አይደለም የ2 ዓመት የ3 ዓመት ልታቂ ታዩና በእጅሽ የቆረሻት እንጀራ የመብላት ኃይል የለሽም። አንድ ቀን የማደር ባንቺ እጅ አይደለም፣ በአላህ ሱብሃነሁ ወተዓላ እጅ ነው። አታቂም። ሰይጣኖች አያውቁም፣ ጅኖች አያውቁም። አላህም አላሳወቃቸውም። አይደለም ጅኖች፣ ሰይጣኖች፣ የሰው ልጆች ጎጂ የሆኑት ትታችሁ መላይካዎች ራሱ አላህ ሱብሃነሁ ወተዓላ ካልነገሯቸው በስተቀር ሊያውቁ አይችሉም። ስለዚህ ራሳችሁን አታታሉ። ሱንዱስ ኢንሻአላህ ወደ ራስሽ ተመለሺ፣ ራስሽን አታታይ። በስሮችሽም ያሉት አላህ ሱብሃነሁ ወተዓላ ይመልሳቸው፣ አላህ ሂዳዩን ይስጣቸው። መጥፎ ቃል ግን አትናገሩ። በኢትዮጵያ ውስጥ እሷን አንገቷን የሚያቀላ ሰው ጠፍቷል። እውነት ስንት መስኪን ነው፣ ስንት ጠቃሚ የኡማው የሚጠቅም ነው እያጣን ያለ ነው። ስንቱ ነው እየተገደለ በድንጋይ። ሰሞኑ ደረሳው እንዲቱ እንደተገደለ አይታችኋል፣ ሰምታችኋል ባይናችሁ። እንደዛ አይነት ሰው ግን ከእስር ቤት ይወጣል።